ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። ብርሃኑ ጁላ ለዘላበደው ህገወጥ ንግግር ማብራሪያ ይሰጠኝ ሲል ኦብነግ ጠየቀም። ኦብነግ የጦር ኃይሎች የጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ኦብነግ በግብፅ ድጋፍ የተቋቋመ የኢትዮጵያ ጠላት ነው በማለት ተናግረውታል በተባለ በበየነ መረብ በተሰራጨ ንግግር ዙሪያ ማብራሪያ ጠይቀዋል። ኦብነግ የኢታማዦር ሹሙ ንግግር መሰረተ ቢስ፣ በህጋዊነቱ ላይ የተቃጣና በሰላም ሂደቱ ላይ የተፈጸመ ትንኮሳ ነው ብለዋል። ፓርቲው መንግስት የንግግሩን ትክክለኛነት እንዲያረጋግጥና ትክክለኛ ሆኖ ከተገኘ ከዚህ ጎጂ አስተያየት ራሱን በማራቅ ለሰላም ሂደቱ ያለውን ቁርጠኝነት በአስቸኳይ እንዲገልጽ ጠይቀዋል። መንግስት ይህን ካላደረገ ግን ኦብነግን እንደ ህጋዊ ፓርቲ ማየት እንዳቆመ ያሳያል ያለው የፓርቲው መግለጫ፣ ይህም በሰላም ሂደቱ ላይ አደገኛ መዘዝ ይኖረዋል በማለት አስጠንቅቀዋል። ኦብነግ በአገኘሁ ተሻገር የሚመራው የፌዴሬሽን ምክር ቤት የህገ መንግስት ትርጉምና የህገ መንግስታዊነት ክትትል ጉዳዮች ዳይሬክተርን ጨምሮ ሰባት ግለሰቦች በሙስና ወንጀል ተከሰሱ። የፍትህ ሚኒስቴሩ የሙስና ወንጀል ጉዳዮች ዳይሬክቶሬት አቃቤ ህግ የኤርትራ ዜግነት ካላቸው ግለሰቦች ጋር በጥቅም በመመሳጠር ለምክር ቤቱ ተገቢ ያልሆኑ አስተያየቶችን በማቅረብ፣ ሐሰተኛ የዜግነት ማረጋገጫ በመጠቀም የውሳኔ አፈጻጸሙን እንዳይተገበር በማድረግና በማስደረግ የሐሰት ስራ ለመፈጸም የሚያገለግል ማህተም ይዞ በመገኘት በሚሉ ተደራራቢ ከባድ የሙስና ወንጀል ክስ አቅርቦባቸዋል። ተከሳሾቹ አንደኛ በምክር ቤቱ የህገ መንግስት ትርጉምና ህገ መንግስታዊነትና ክትትል ጉዳዮች ዳይሬክተር ሙልዬ ወለላው፣ ሁለተኛው የህግ ባለሙያው ኃይለ ሚካኤል ልኬ፣ ሶስተኛው ኤርትራዊ ዜግነት ያለው ቃላት ባህታ፣ አራተኛ ወይዘሮ ኤልዛቤጥ ፍስሐም፣ አምስተኛ የጥቅም ተጋሪ ናቸው የተባሉት ተክለማርያም ጸጋዬ ወይም አቶ ገብሩ፣ ስድስተኛ በምክር ቤቱ የብዙሃነትና አንድነት ጥናት ቡድን መሪ የነበሩ ገብሩ ገብረስላሴ፣ ሰባተኛ አቶ መሐመድ ሰይድ ናቸው። ተከሳሾቹ ላይ የፌዴራል ፖሊስ ኮሚሽን የሙስና ወንጀል የምርመራ ቡድኖች በጊዜ ቀጠሮ መዝገብ የምርመራ ማጣሪያ ስራ ሲያከናውን እንደነበር መዘገባችን ይታወሳል። የምርመራ መዝገቡን ከፖሊስ የተረከበው አቃቤ ሕግ በተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ንዑስ ቁጥር 1 ሀ፣ አንቀጽ 33 እንዲሁም የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 9 ንዑስ ቁጥር 1 ሀና ንዑስ ቁጥር 2 ስር በተመለከተው ድንጋጌና በሌሎች ድንጋጌዎችንም ተላልፈዋል በማለት ክስ አቅርቦባቸዋል። በአንደኛው ክስ አንደኛ፣ ሁለተኛና ሶስተኛ ተከሳሾች ላይ ብቻ እንደተመላከተው አንደኛ ተከሳሽ በምክር ቤቱ በተለያዩ የስራ ኃላፊነትና የህገ መንግስት ትርጉምና የህጎች ህገ መንግስታዊነት ክትትል ጉዳዮች ዳይሬክተር በመሆን ሲሰራም የጥብቅና ባለሙያ ከሆነው ከሁለተኛ ተከሳሽና በግል ስራ ከሚተዳደረው ሶስተኛ ተከሳሽ ጋር በጥቅም በመመሳጠር በአካልና በስልክ በመደራደር በ1992 ዓ.ም የአዲስ አበባ ከተማ አስተዳደር ለወይዘሮ አልጋንሽ ኃይሉ በጨረታ የተሰጠውን በቦሌ ክፍለ ከተማ ወረዳ 3 የሚገኝ ቤትና ይዞታን የኔ ነው በማለት የሽያጭ ውሉ እንዲፈርስ የአቶ ባህታ ትርፌ ባለቤት ነኝ የሚሉ ኤርትራዊት የሆኑ ወይዘሮ ኤልዛቤት ተስፋጽዮን የተባሉ ግለሰብ ክስ ባቀረቡበት ጊዜ ላይ ከሳሽ ወይዘሮ ኤልዛቤት ተስፋጽዮን በአባታቸው ኤርትራዊ በእናታቸው ደግሞ ኢትዮጵያዊት ናቸው የሚል ሐሰተኛ ደብዳቤ ተዘጋጅቶም እንዲቀርብ መደረጉን አቃቢ ሕግ በክሱ ጠቅሰዋል። በዚህ ጊዜ በአንደኛ ተከሳሽ በኩል ለምክር ቤቱ አፈ ጉባኤ ተገቢ ያልሆነ አስተያየት እንዲቀርብ በማድረግ፣ ሁለተኛ ተከሳሽ ደግሞ በጥብቅና አገልግሎት ሽፋን ተጨማሪና ከቤቱ ዋጋ የ5% የይምሰል የጥብቅና አገልግሎት ውል በመዋዋል ለአንደኛ ተከሳሾች ጥቅም የሰጠ መሆኑን ጠቅሰዋል። ሶስተኛ ተከሳሽ ውሳኔው በድጋሜ ለምክር ቤቱ ሳይቀርብ እንዲፈጸምና ቤቱን አራተኛ ተከሳሽ እንድትረከብ ለማድረግ በመስራት በአጠቃላይ የግል ተበዳይ 400 ሚሊዮን ብር የሚገመት ቤት እንዲያጡ አድርገዋል በማለት በዋና ወንጀል አድራጊነት በስልጣን ያላግባብ መገልገል ከባድ የሙስና ወንጀል ክስ ቀርቦባቸዋል። ሁለተኛው ክስ በአንደኛ፣ ሁለተኛ፣ አምስተኛና ስድስተኛ ተከሳሾች ላይ የቀረበ ሲሆን አንደኛ ተከሳሽ የህገ መንግስት ትርጉምና የህጎች ህገ መንግስታዊ ክትትል ጉዳዮች ዳይሬክተር በመሆን ሲሰሩ፣ ስድስተኛ ተከሳሽ በምክር ቤቱ የብዙሃነት ቡድን መሪ ሆኖ ሲሰራ ከሁለተኛ ተከሳሽና ከአምስተኛ ተከሳሽ ጋር በመመሳጠር ወይዘሮ ምህረት ጸጋዬ ገብረ መድህን የተባሉ ግለሰብ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ተብሎ በሚጠራው ስፍራ የሚገኝ 1400 ካሬ ሜትር ስፋት ያለው መኖሪያ ቤት በኢትዮ ኤርትራ ጦርነት ምክንያት ከነ ቤተሰቦቼ ወደ ኤርትራ ሲሄድ በቃል በተደረገ የአደራ ውል ሙሉ ይዞታውንና ቤቱን ውክልና ሰጥቼው የሄድኩት ንብረት ይመለስልኝ በማለት በአቶ ነጋ ገብረ ሐዋርያት ላይ ክስ ከመሰረቱ በኋላ አቶ ነጋ ገብረ ሐዋርያት የተባሉት ግለሰብ ደግሞ የህገ መንግስት ትርጉም ይሰጥልኝ በማለት ለፌዴሬሽን ምክር ቤቱ ይግባኝ ያቀርባሉ። አንደኛና ስድስተኛ ተከሳሾች የወይዘሮ ምህረት ጸጋዬ ገብረ መድህን ባለቤት ወኪል ከሆነው አምስተኛ ተከሳሽ ጋር በጥቅም በመመሳጠር አንደኛ ተከሳሽ አቶ ነጋ ገብረ ሐዋርያት ያቀረቡት የእግድ አቤቱታ ውድቅ እንዲደረግ የውሳኔውን አፈጻጸም በልዩ ሁኔታ በመከታተል ድጋፍ ማድረግ አንደኛ፣ ሁለተኛ፣ አምስተኛና ስድስተኛ ተከሳሾች የግል ተበዳዮች ይዞታና ቤት እንዲያጡ ማድረጋቸው በክሱ ተጠቁሟል። ኤርትራውያኑ አምስተኛ ተከሳሽ በባለቤቱ ወይዘሮ ምህረት ጸጋዬ የማይገባቸውን የማይንቀሳቀስ 1000 ካሬ ሜትር ቤትና ይዞታ ጥቅም ያለ አግባብ እንዲያገኙ አድርገዋል በማለት አንደኛና ስድስተኛ ተከሳሾች በልዩ ወንጀል አድራጊነት ተካፋይ ናቸው ከተባሉት ከሁለተኛና አምስተኛ ተከሳሾች ጋር በዋና ወንጀል አድራጊነት ተካፋይ በመሆን በሚል ተከሰዋል። ሶስተኛ ክስ ላይ በአንደኛና በሰባተኛ ተከሳሾች ላይ የቀረበ ሲሆን ወይዘሮ መስታወት ያቀረቡትን አቤቱታ መርምሮ የህገ መንግስት አጣሪ ኮሚቴ በአብላጫ ድምፅ ትርጉም ያስፈልገዋል በማለት ለፌዴሬሽን ምክር ቤቱ ያቀረበውን የውሳኔ ሀሳብ አንደኛ ተከሳሽ ስልጣኑን ያላግባብ በመገልገል ሰባተኛ ተከሳሽን ለመጥቀም የውሳኔ ሀሳቡን የህገ መንግስት ትርጉም አያስፈልግም በማለት የውሳኔ ሀሳብ በማቅረብ የቋሚ ኮሚቴ አባላትን በማሳመን ወይዘሮ መስታወት በስማቸው የሚገኙትን 500 ካሬ ሜትር ይዞታና ሁለት ተሽከርካሪዎችን በማሳጣት አንደኛ ተከሳሽ የማይገባውን 200 ሺህ ብር ማግኘቱ ተጠቅሶ በከባድ የስልጣን አላግባብ መገልገል ወንጀል ተከሰዋል። በሌላኛው ክስ ደግሞ በአንደኛ ተከሳሽ ላይ ብቻ የቀረበ ሲሆን በ1996 የወጣውን የወንጀል ህግ አንቀጽ 390 ቅንፍ 1 ስር የተደነገገው ድንጋጌ በመተላለፍ የፌዴሬሽን ምክር ቤት ሰራተኛ በሆነችው ወይዘሮ ብርቱካን መለሰ አለሙ ስም የተቀረጸ ብርቱካን መለሰ አለሙ የሚል ማህተም በነሐሴ 16 ቀን 2016 ዓ.ም ከረፋዱ 4 ሰዓት ከ35 ሲሆን በአንደኛ ተከሳሽ መኖሪያ ቤት ውስጥ በብርበራ መገኘቱን አቃቤ ሕግ ጠቅሶ የሐሰት ስራ ለመፈጸም የሚያገለግሉ መሳሪያዎችን ይዞ መገኘት ወንጀል ተከሷል። በስድስተኛ ክስ ላይ ደግሞ አራተኛ ተከሳሽ የአቶ ባህታ ትርፌ ባለቤት ነኝ በማለት ኤርትራዊነቷን በመደበቅ ሐሰተኛ የሰነድ ደብዳቤ ለችሎቱ እንዲቀርብ በማድረግና ለሶስተኛ ተከሳሽ ውክልና በመስጠት የከባድ ማታለል የሙስና ወንጀል ተከሳለች የሚል ይገኝበታል። የፌዴራል ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት ተከሳሾቹ የቀረበባቸውን የክስ ዝርዝርን ተመልክተው የክስ መቃወሚያ ካላቸው ለመጠባበቅ ለጥቅምት 1 ቀን 2017 ዓ.ም ተቀጥረዋል። ይህ በእንዲህ እንዳለ ከሕግ ውጭ ተወስነዋል በተባሉ ሌሎች የቤቶች ጉዳዮች ላይ የምርመራ ስራው መቀጠሉ የደረሰን መረጃ ያመላክታል። በአማራጭነት ከቀረበው የጅቡቲው ታጁራ ወደብ ጋር ተያይዞ የሚነሱ ጥያቄዎች ኢትዮጵያ ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር በፈረመችው የባህር በር መግባቢያ ስምምነት የተነሳም ከሶማሊያ ጋር የተፈጠረውን ውጥረት ለማርገብ እንዲሁም የኢትዮጵያን የባህር በር መዳረሻ ችግር ለመቅረፍ በሚል ጅቡቲ አማራጭ ያለችውን ሀሳብ ያቀረበችው ባለፉት ሳምንታት ነበር። የጅቡቲ ውጭ ጉዳይ ሚኒስትር መሐሙድ አሊ ዩሱፍ ቢቢሲ Focus on Africa ላይ በቀረቡበት ወቅት የታጁራ ወደብን ኢትዮጵያ ሙሉ በሙሉ እንድታስተዳድር ለማድረግ የሚያስችል አማራጭ አገራቸው ማቅረቧን ተናግረዋል። ሚኒስትሩ ከአሜሪካ ድምፅ ሬዲዮ ጋር ባደረጉት ቃለ ምልልስ ጅቡቲ ያቀረበችው አማራጭ ኢትዮጵያ የባህር ኃይል ለመገንባት ያላትን ፍላጎት እንደማያካትት አመላክተዋል። ይህንን ቃለ ምልልስ ተከትሎ ለሌሎች መገናኛ ብዙሃን ለኢትዮጵያ ያቀረብነው አማራጭ ሀሳብ በሰሜናዊ ጅቡቲ የሚገኘውን ታጁራ ወደብ በጋራ ማስተዳደርን የሚመለከት ነው በማለት መናገራቸውን ኤኤፍፒ ዘግበዋል። የጅቡቲ አማራጭ ሀሳብ ታጁራ ወደብን ለኢትዮጵያ ሙሉ በሙሉ ለማስተላለፍ ወይም ለመሸጥ አለመሆኑን የገለጹት ሚኒስትሩ ወደቡን መጠቀም የሚቻለው ለገቢና ወጪ ንግድ ብቻ መሆኑንም አብራርተዋል። ምንም እንኳ ሚኒስትሩ ኢትዮጵያ የታጁራ ወደብን ሙሉ በሙሉ እንድታስተዳድር ሲሉ ያቀረቡትን አማራጭ ሀሳብ እንዴት በጋራ ወደ ማስተዳደር የሚል እንደቀየሩት ባያብራሩም በሶማሊያና በኢትዮጵያ መካከል የተፈጠረውን ውጥረት ለማርገብ የቀረበ አማራጭ ሀሳብ መሆኑን ግን ደግመው ጠቅሰዋል። ይሁን እንጂ ኢትዮጵያ እስካሁን ድረስ ጅቡቲ ያቀረብኩት ባለችው አማራጭ ሀሳብ ዙሪያ ላይ ያለችው ነገር የለም። ውድ አድማጮቻችን፣ ቀጣዩ ደግሞ ጅቡቲ ይህንን አማራጭ አሁን ለምን አቀረበች የሚል ይሆናል። ወደ ኢትዮጵያ የሚገባው 95% የገቢ ዕቃ የሚያልፈው በጅቡቲ ወደብ ነው። ኢትዮጵያም አማራጭ ወደቦች ስትፈልግ ቆይታለች። ጅቡቲ በሶማሊያና በኢትዮጵያ መካከል ለተፈጠረው ውጥረት አስታራቂ ወደብ አድርጋ ያቀረበችው ታጁራ ከሁለቱ ሀገራት ድንበር የሚርቀው 100 ኪሎ ሜትር ነው። የአፍሪካ ቀንድ ተንታኝ የሆኑትና በጀርመን ላይፕዚግ ዩኒቨርሲቲ የሚገኙ አቶ ነገራ ጉደታም ጅቡቲ ይህንን አማራጭ ያለችውን ሀሳብ በዚህ ጊዜ ያቀረበችው በሁለት ምክንያቶች ነው ይላሉ። ቀዳሚው ምጣኔ ሀብታዊ ነው የሚሉት አቶ ነገራም ኢትዮጵያ ላለፉት 25 ዓመታት ከ95% በላይ ለሚሆነው የወጪና ገቢ ንግዷ የምትጠቀመው የጅቡቲን ወደብ መሆኑን መዘንጋት እንደማይገባ ያስረዳሉ። ይህ ማለት ደግሞ የወደብ ኪራይ አገልግሎት ለጅቡቲ ኢኮኖሚ የጀርባ አጥንት ነው ማለት ነው። ኢትዮጵያ ወደ ሶማሌላንድ ፊቷን የምታዞር ከሆነም ይህንን ገቢዋን ስለምታጣ የታጁራን ወደብ እንድታስተዳድር ለመፍቀድ መወሰኗን አቶ ነገራ ይናገራሉ። ሁለተኛው ፖለቲካዊ መሆኑን የሚጠቅሱት ተንታኙም የአፍሪካ ህብረት ኮሚሽን ቀጣዩ ሊቀመንበር ምርጫ በዚህ ዓመት ጥር ወር ላይ እንደሚካሄድ አስታውሰው ጅቡቲ እጩዎቻቸውን ካቀረቡ አገራት መካከል አንዷ መሆኗን ማየት እንደሚገባ ይጠቅሳሉ። የጅቡቲ ውጭ ጉዳይ ሚኒስትር ለኮሚሽኑ ሊቀመንበርነት እጩ ሆኖ መቅረባቸውን ላስተዋልም ይህንን ውጥረት ለማርገብ በሚል ሰበብ ለቀጠናው ሰላም እየሰሩ መሆኑን ለማሳየትና የመመረጥ እድላቸውን ለማስፋት ሊጠቀሙበት እንደሚችሉ መገመት እንደሚቻል ይጠቅሳሉ። ቀጥሎ ደግሞ የጅቡቲ አማራጭ ሀሳብ የተፈጠረውን ውጥረት ማርገብ ይችላል ወይ ለሚለው ጥያቄ ሲመልሱ በሶማሊያና በኢትዮጵያ መካከል ያለውን ውጥረት ለማርገብ የጅቡቲ አማራጭ ሀሳብ መፍትሄ የመሆን እድሉ ግን ጊዜያዊ መሆኑን የአፍሪካ ቀንድ ተንታኙ አቶ ነገራ ገልጸዋል። ኢትዮጵያ ከሶማሌላንድ ጋር የገባችውን ውል እስካልሰረዘች ድረስ በሶማሊያና በኢትዮጵያ መካከል የተፈጠረውን ውጥረት ይረግባል ብሎ መገመት ከባድ መሆኑንም አክለው ይናገራሉ። ኢትዮጵያ ደግሞ ይህንን ታደርጋለች ብዬ አላምንም የሚሉት አቶ ነገራም ጅቡቲ ለገቢና ለወጪ ንግድ ብቻ በሚል ያቀረበችው የአማራጭ ሀሳብ የኢትዮጵያን የባህር ኃይል ጦር ሰፈር የመገንባት ፍላጎት እንደማያሳካ በማየት ስኬታማነቱን መተንበይ እንደሚቻል ያብራራሉ። አክለውም ሶማሊያም ከኢትዮጵያ ጋር ቅራኔ ካላቸው አገራት ጋር ወታደራዊ ስምምነት ማድረጓ በራሱ ውጥረት እንዲባባስ እንዳደረገው ገልጸዋል። ቀይ ባህርና በኤደን ባህረ ሰላጤ የሚገኘው የባብል ኤልማንደብ ሰርጥ የዓለማችን 15% ያህል የንግድ መርከቦችን እንቅስቃሴ የሚያስተናግድ መሆኑን የሚጠቅሱት ባለሙያው ግብጽ፣ ኤርትራ፣ ሶማሊያና ሌሎች ሀገራት የኢትዮጵያ ባህር ኃይል በዚህ ወሳኝ የንግድ መስመር ላይ ቀጥተኛ ተሳትፎ እንዲኖረው ላይፈልጉ እንደሚችሉ ያስረዳሉ። ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳንና ሶማሊያን የሚያካትተው የአፍሪካ ቀንድ የዓለማችንን ትልቁን የባህር ላይ የንግድ መስመርን ይዘዋል። የአፍሪካ ቀንድን ወሳኝ ስፍራ እንዲሆን ያስቻለው የቀይ ባህር ከመካከለኛው ምስራቅና ከባህረ ሰላጤው ሀገራት ነዳጅ፣ ከኤስያ ደግሞ የኢንዱስትሪ ምርቶች ወደ አውሮፓና አሜሪካ የሚተላለፉበት በመሆኑ ነው። ይህ ምክንያት ሆኗቸው ከዓመታት በፊት ጀምሮ ሀያላን ሀገራት በአፍሪካ ቀንድ አካባቢ ካሉ አገራት ጋር ወዳጅነትን በመመስረት ተጽዕኗቸውንና ቁጥጥራቸውን ማጠናከር ይፈልጋሉ። አንዳንዶችም በቀጠናው የጦር ሰፈሮችን አቋቁመው ወታደሮቻቸውን አስፍረዋል። ከእነዚህም አሜሪካ፣ ፈረንሳይ፣ ሩሲያ፣ ቻይናና እንዲሁም የተባበሩት አረብ ኤሚሬትስ በጅቡቲ የጦር ሰፈር ካላቸው ሀያላያን ተርታ ናቸው። እነዚህ ሀያላን ሀገራት የጦር ሰፈሮች፣ የባህር ኃይል ወደቦች፣ አየር ኃይልና ማሰልጠኛ ማዕከላትን ጭምር በጅቡቲ ገንብተዋል። በአፍሪካ ቀንድ የምትገኘውና በሕዝብ ብዛት፣ በታሪክ፣ በኢኮኖሚ ትልቅ አገር የሆነችው ኢትዮጵያ የምትገነባው የባህር ኃይልም ትልቅ የመሆንና ተጽዕኖ ማሳረፉ እንደማይቀር አገራቱን ስጋት ውስጥ ሊከታቸው እንደሚችል አቶ ነገራ ይጠቅሳሉ። ኢትዮጵያ የባህር ኃይል ጦር ሰፈር በቀላሉ ካገኘች እንደ ማንኛውም ሀያል ሀገር ተጽዕኖ ፈጣሪነቷን፣ ተቀባይነቷን እንደሚገዝፍም ይናገራሉ። ቀጥሎም የጅቡቲን ጥያቄ ኢትዮጵያ ልትቀበለው ትችላለች ወይ ለሚለው ጥያቄ የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳም ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ስምምነት ፈርማለች። ይህም ሶማሊያን ያስቆጣ ሲሆን በቀጠናውም ውጥረት ፈጥረዋል። የአፍሪካ ቀንድ ተንታኝ የሆኑት አቶ ነገራ ጉደታም ኢትዮጵያ ይህንን የጅቡቲን አማራጭ ሀሳብ ልትቀበል ትችላለች ይላሉ። ለዚህም እንደ ምክንያት የሚያስቀምጡት ምንም እንኳ የወደብ አስተዳደሩ በጅቡቲ ስር ሆኖ ቢሆንም ባለፉት 25 ዓመታት ኢትዮጵያ ስትጠቀም የቆየችው የጅቡቲ ወደብ መሆኑን ነው። ጅቡቲ አስተዳደሩን ለኢትዮጵያ መንግስት እሰጣለሁ ማለቷ እንደ በጎ ነገር እንደሚታይም ጨምረው ገልጸዋል። ይህ የኢትዮጵያ ገቢና ወጪ ንግድን ሊያሳልጥ ይችላል፣ ቢሮክራሲ ያስቀራል ሲሉ ሀሳባቸውን ያጠናክራሉ። ጅቡቲ በርካታ ሀያላን ሀገራት የጦር ካምፖቻቸውን መስርተው የሚገኙባት አገር ናት የሚሉት ባለሙያው አንዳንዶቹ ሀያላን ሀገራት እርስ በርስ የጎሪጥ የሚተያዩ መሆናቸውን በመጥቀስ ኢትዮጵያ ከጅቡቲ ጋር ወደብን በተመለከተ የምትገባው ማንኛውንም ስምምነት በጥንቃቄ ማየት ይኖርባታል ሲሉ ይመክራሉ። ከዚህ በፊት ይላሉ አቶ ነገራም የባህር በር ለሌላት ኢትዮጵያ በሶማሌላንድ በኩል የገቢ ዕቃዎች መተላለፊያ ከፍቷል በሚል ዲፒ ወርልድና ባራ ያስተዳድር የነበረውን ወደብ ተረክባለች። የኢትዮጵያ መንግስት ወደፊት እንዲህ አይነት ጉዳይ እንዳይፈጠር ጥንቃቄ ማድረግ እንዳለበትም ይመክራሉ። አለመግባባትም ከተፈጠረ እንዴት ሊፈታ ይችላል? ምን አይነት አለመግባባቶች ሊገጥሙ ይችላሉ? የሚለው ቅድሚያ በደንብ ቢታይ መልካም መሆኑን ያነሳሉ። በመቀጠልም ኢትዮጵያ ሶማሌላንድን ትታ ታጁራ ላይ ልታተኩር ትችላለች ወይ ለሚለው ጥያቄ እንደ አውሮፓውያን አቆጣጠር በ2017 የኢትዮጵያን የገቢ ዕቃዎች ለማስተናገድ ታልሞ ማስፋፊያ የተሰራለትና 40 ሄክታር የሚሸፍነው የታጁራ ወደብ በይበልጥ የፖታሽ ማዕድንን ለመላክ እንዲያስችል ተደርጎ ነው የተዘጋጀው ይላሉ። በኢትዮጵያ በትግራይ ክልል በስፋት የሚገኘውን ፖታሽ ማዕድን ለውጭ ገበያ ለማቅረብ እንዲያስችል ተደርጎ የተሰራው የታጁራ ወደብ በሰዓት 2000 ቶን ፖታሽ ማቀነባበሪያ ያስችላል። በታጁራ ወደብ ላይ ያሉትን ዘመናዊ ማሽኖች ለመግጠም 60 ሚሊዮን ዶላር ያህል አውጥታለች የምትባለው ጅቡቲ አጠቃላይ የኢትዮጵያን የገቢና የወጪ ዕቃዎችን ለማስተናገድ እንዲያስችል አድርጋ ነው ያዘጋጀችው ይላሉ አቶ ነገራ። ኢትዮጵያ ከሶማሌላንድ ጋር የገባችው ስምምነት በይበልጥ የጦር ሰፈር ለመገንባት የሚያስችላት መሆኑን ጠቅሰው የገቢና የወጪ ንግድ የሚስተናገድበት ወደብንም እንደሚያካትት ያስታውሳሉ። ወደ ኢትዮጵያ ከውጭ የሚገባውን ዕቃ ሙሉ በሙሉ በሚባል ደረጃ የምታሸጋግረው ጅቡቲ ደግሞ አሁን ያቀረበችው አማራጭ የገቢና የወጪ ንግድን የሚያስተናግድ ወደብ ለመስጠት በመሆኑም ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት ልትሰርዝ የምትችልበት እድል ጠባብ መሆኑን ያነሳሉ። ለአጭር ጊዜ ማዘገየት ይታሰብ ይሆናል። ለረዥም ጊዜ ግን የባህር ኃይሏን ለማቋቋም ስለምትፈልግ የመሰረዝ እድል አይኖርም ይላሉ። ኢትዮጵያ ከሶማሊያ ተገንጥላ ራስ ገዝ ከሆነችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን የመግባቢያ ሰነድ ታህሳስ 22 2016 ዓ.ም ነው የፈረመችው። በዚህ ስምምነት መሰረት ኢትዮጵያ ከሶማሌላንድ 20 ኪሎ ሜትር ገደማ የባህር ኃይል ጦር ሰፈርና የንግድ ወደብ መገንባት የሚያስችላት ወደብ ታገኛለች። በምትኩ ሶማሌላንድ ከኢትዮጵያ እንደ ሀገር እውቅና ለማግኘት ትጠብቃለች። የኢትዮጵያ መንግስት በበኩሉ ከኢትዮጵያ አየር መንገድ አሊያም ከኢትዮ ቴሌኮም የተወሰነ ድርሻ እንደምታገኝ ገልጸዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።